ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? እኔ ደህና ነኝ። አርብ እንዴት አለፈ? ትላንትና አርብ፣ ያው አርብ አርብ አልገባም፣ ሰዎቹ ቤት ውስጥ ስለሙሉ አይመችምና ያው ፈጣሪ ትዕግስቱን ይስጣችሁ። ሁሌ እንደዚህ ቤት ውስጥ ሙሉ ማዳሞች ይከብዳልና ፈጣሪ ትዕግስቱን ይስጣችሁ። እኔ ለአንድ ቀን ራሱ በጣም ነው የሚጨንቀውና እንዴት ናችሁልኝ? ዛሬ ደግሞ ወደኋላ ትውስታዬን ከ4 ዓመት በፊት የመጣሁበትን ገጠመኝ እና ያው ለማጫወት ላጫውታችሁ ነው የመጣሁት። አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም አድርጉ። ሁላችንም ያው መቼም ቢሆን የመጣንበትን ቀን አንረሳውም። ምክንያቱም ልዩ ቀን ነች። ሀ ብለን ወደ ከሀገራችን የምንወጣበት ቀን ስለሆነ ብዙ ትዝታዎች፣ ብዙ መጥፎም ሆነ ጥሩ ነገር አለ እና ያው ውስጣችን ሁሌ ይቀመጣል። የሚያስቁ ነገሮች ያጋጥሟችሁ፣ የሚያሳዝኑ፣ እኔ ካጋጠመኝ ነገር ከሁሉም ነገር ማለት ነው። በነገራችን ላይ በ3 ነው ቀን ከሀገሬ የወጣሁበትን ቀን፣ እሷን ቀን አልረሳም። ለምን እንደሆነ እነግራችኋለሁኝ። እንትን በአታ ማርያም ነበረና እንትን ዝክር አለ፣ ሰውን ያበላሉ ዘመድ ቤት። ዝም ብዬ እንትን ለበረከት ብዬ ስራ እያገዝኳችሁ ነበር፣ እንጀራ ለመጋገር ሄጄ ምናምን ነገር። የአመቷ ነበረችና እስቲ process ጀምሬ ነበረ። ያው ከሀገር ልንወጣ ስንል ብዙም እንጓጓለን ምናምን ነገር፣ ቶሎ እንዲመጣልን በጣም ነው የምንጓጓውና ከዛ እመቤቴ ማርያም እስቲ አንቺ አሳኪልኝ ብዬ ልክ እንደ ቀልድ ማለት ነው እንጀራ እየጋገርኩ ነበረ። በወሩ ማለት ነው፣ በወሩ ከሀገሬ ወጣው ማለት ነው። እንደዛ እንዳልኳት በወሩ ከሀገሬ ወጣው፣ ቀን 3 ነበረና ደስ ይላል። አንዳንዴ እንደዚህ ፈጣሪ የልቦና የልባችንን ጸሎት ይስማልንና በአታ ማርያም የልቤን ሰምታልኛለች። እኔ እንደ ቀልድ እመቤቴ እስቲ ያሰብኩትን process ን እንዲያልቅልኝ ቶሎ እንዲመጣልኝ አንቺ አበርችኝ ምናምን አልኳት ማለት ነው። እንደ ቀልድ እንትን ነበረ፣ ድግስ ነገር ነበረ፣ እንጀራ እየጋገርኩ ነበረ እና ዘመድ ቤት ማለት ነው፣ እንትን ነው ዝክር፣ ሰውን ያበላሉ ምናምን ነገር እና በወሩ ከሀገሬ ወጣው ማለት ነው። እና ምንድን ነው ኤርፖርት ላይ ማለት ነው የሆንኩትን ነገር መቼ ማረሳው። ምን ምን ሆንኩኝ መሰላችሁ? ለካ ሻንጣዬ ቀጥታ ወደ ጆርዳን ነው የሚመጣው። እኔ ያኔ በዱባይ አድርጌ ነው የመጣ ነው ማለት ነው። በዱባይ አድርገን ከዛ ወደ ጆርዳን ማለት ነው። ኧረ በስማም፣ ያጋጠመኝን ነገር ብነግራችሁ ብዙ ነገር አጋጥሞኛል። በነገራችን ላይ ፈተናዬ ከዛ ነው የጀመረውና በቃ ከዛ ዱባይ ላይ ማለት ነው ሻንጣዬን ስፈልግ ስፈልግ፣ እኔ ደግሞ ሊፍት በጣም ነው የሚፈራ፣ አሁንም ፈራለሁ ማለት ነው። ሊፍት አልወድም። ኧረ ወይኔ፣ ሊፍቱ በጣም ነው የሚያዞረኝ፣ በጣም ፈራለሁ። በዛ ላይ እንዴት አባቴ አድርጌ ወደ እንትን ወደ ሻንጣዬ ለመሄድ፣ ታውቃላችሁ፣ ይሄ ሰማይ ሰማይ የሚደርስ የዱባይ ሊፍት ማለት ነው። በጣም ነው የሚያስፈራው። ፈርቼ ነፍሴ ልትወጣ ቁጭ ብዬ ማለት ነው ሊፍቱ ላይ ቁጭ ብዬ፣ ሰዎቹ ወደሚቀልድም mood የሚይዝባቸው ነው የመሰለኝ እና የመሰላቸው ሰዎቹ ይስቁብኛል ማለት ነው። እያዩኝ አይኔን ጨፍኜ መሬት ላይ ቁጭ ብዬ ማለት ነው። አቤት የሆንኩት ነገር። ከዛ እሱ ብቻ እንዳይገርማችሁ ምን እንደሆንኩኝ፣ ሻንጣውን ስፈልግ ሰዓቱ ሄደ። ከዛ ኤርፖርት ውስጥ ሰውየውን እባክህን ሻንጣዬ ጠፍቶብኝ ምናምን እስቲ አምጪ ያለኝ ቲኬቱን። አረብ ነው፣ አረብ ነው፣ አረብ አይደለም፣ እንትን ነው፣ ኤርፖርት ውስጥ የሚሰራ ሰራተኛ ነው፣ እንትን ነው መሰለኝ አፍሪካዊ ነገር ነው። ከዛ አየና ቲኬቴን አየና ሰዓት ሄዷል። አሁኑኑ እየሮጥሽ ሻንጣውን ተዩ፣ ሻንጣው አይጠቅምሽም፣ leave your bag, running, look, look, look እያለ እየሮጠ እያሳየኝ ማለት ነው፣ በምልክት እያሳየኝ ሩጪ፣ plane ሽ ይሄው 10 ደቂቃ ብቻ ነው የቀረ፣ ከመብረሩ በፊት ቶሎ ሂጂ ከዚህ ጋር ሻንጣሽን ተዩ አለኝ ማለት ነው። 10 ደቂቃ ብቻ ነው ያለሽ፣ ሊያመልጥሽም ይችላል። አቤት ኃይሌ ራሱ እንደዚህ አይሮጥም ማለት ነው። የእውነት እንዳበደ ሰው ኤርፖርት ላይ ማለት ነው። እና መቼም አልረሳው መቼም ቢሆን ማለት ነው። ከዛ ፈጣሪ የእውነት ፈጣሪ የጻፈችው ቀን አለች። ከዛ ቀን አታልፍምና ለእኔ የተጻፈችልኝ ቀን ስለነበረ እግዚአብሔር ይመስገን። Plane ኑም ሰው ገብቶ ሞልቶ ልክ በሩ ለመዝጋት ዝግጅት ላይ እያሉ ሰው ሁሉ ፍጥጥ ብሎ ያየኛል ማለት ነው። እኔ ብቻ ነኝ የቀረሁት። ሰው ሁሉ ቁጭ ብሎ በቃ ዝግጅት ላይ ነው እንትኑ plane ኑን ለመብረር ማለት ነው። በሩ ሊዘጉ ምናምን ነገር። ከዛ በስመ አብ ወልድ ልቤ በቃ ልቤ ድው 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 እያለ ልቤ ይመታል። በስመ አብ ወልድ። ከዛ እግዚአብሔር ይመስገን። ከዛ ተቀመጪ ቁጥር ያው ነበረ። ወደ ወንበሬ ሄድኩ፣ ወደ መቀመጫ ሄድኩኝ። ሰው ሁሉ ምን ሆነሽ ነው? ልጆቹ ካጠገቤ ያለው በቃ ደንግጫለሁ። ከልቤ አይደለውም። አስባችኋል? ለመጀመሪያ ጊዜ እንደዚህ አይነት ነገር ሲያጋጥማችሁ እስቲ ምን አለበት ኮተት ነው እንደ ቦርሳዬን ጥዬ ያ ሁሉ ዋጋ የሚከፍለው ለምንድን ነው? በስመ አብ ወልድ። እንደው የኛ ነገር እኮ በቃ አንዳንዴ እስቲ ለዛች ለማይረባ ሻንጣ ኮተት እስቲ plane ኑ ቢያመልጠኝ ምንስ ይውጠኝ ነበረ። ፈጣሪ እግዚአብሔር ይመስገንና መቼ የማረሳው ነገር ገጠመኝ። ከዛ ወደ ዱባይ፣ ከዱባይ ወደ ጆርዳን መጣን። ከዛ ደግሞ ኤርፖርት ላይ አማን ማለት ነው። ከአማን ደግሞ ወደዚህ ለመምጣት ወደ ቢሮ ነበር የመጣሁት ማለት ነው። እኔ ለመጀመሪያ ጊዜ የሰራሁት አማን ነው፣ ግን ቢሮ ያለው እዚህ ነው። አቀባ ስለሆነ ወደዚህ መምጣት ነበረብኝ። ገና ብዙም check የሚደረገው ነገሮች ነበሩ። ለ2 ቀን ነው ለ3 ቀን ነበረ ቢሮ ውስጥ የቆየ ነው ማለት ነው። እንግዲህ በስመ አብ ወልድ በጣም ስንሄድ ነው የነጋብን። ብቻ የሆነ አሰልቺ ነበረ። በሁለተኛ ቀን ነው እንግዲህ ወደ ቢሮ የመጣው። ስንሄድ መንገድ ላይ መሽቶ ነጋብን፣ ነግቶብን በዚህ ማለት ነው። ስንት ሰዓት ነበረ? ጠዋት ነው የገባ ነው። በቃ ነግቶ ምናምን ነገር እና እግዚአብሔር ይመስገን እቺ ገጠመኝ መቼም ከውስጤ ማትረሳ ከሁሉም ነገር የ plane ኗ ነገር፣ የአውሮፕላኑ ነገር እስቲ አመልጦኝ ቢሆን ኖሮ። ብቻ ለሁላችሁም ትምህርት እንዲሆን ለወደፊታችሁ እንደዛ አይነት ነገር በቃ ምንም ማለት አይደለም፣ ይጥፋ እንትኑ plane ኑ ከሚያመልጣችሁ የያዛችሁት ነገር የእውነት እዛው ቢቀር ነው የሚሻለው። እና እኔ አላወቅኩም ለካ እዛ ከኢትዮጵያ ቀጥታ ነው ሻንጣዬ ወደዚህ የመጣ፣ ወደ ጆርዳን ኤርፖርት ወደ ሆኖ ነው ወደዚህ የሚመጣው እንጂ ዱባይ ላይ አይወርድም ሻንጣው ማለት ነው። እኔ ምንም አልተረዳውም። ሰውየው ወዲያውኑ ነው ቲኬት እንዳየ "Leave your bag" አለኝ። "Just you have 10 minute" አለኝ። "Please run" አለኝ። ከዛ በቃ ራሴን አላቅም እንዴት እንደሮጥኩኝ ማለት ነው። Plane ኑ ሊያመልጥሽ ነው፣ 10 ደቂቃ ብቻ ነው ያለሽ ሲለኝ በቃ ልቤ እንዴት እንደመታ በስመ አብ ወልድ። ያው ሁላችሁም የየራሳችሁ የሆነ ገጠመኝ ይኖራችሁ ይሆናል። ግን እኔ ከሁሉም መቼም ማረሳ ከውስጤ ሁሌ በቃ ብቻዬን ሆኜ በቃ እስቅ ነበርና እስቃለሁ ሁሌ ትዝ ስለኝ ማለት ነው። ይሄ ገጠመኝ ማለት ነው። በቃ አለማወቅ ነው አንዳንዴና እስቲ ይቺኛው ሻንጣ ምንም አትጠቅመኝ መጣ። ያው በእርግጥ የያዝኩት እቃዎች ምናምን ወደዚህ ስንመጣ ሁሉም ነገር አዳዲስ ነው የምንገዛ፣ ገንዘብ ነው ያወጣንበት፣ ሻንጣው ምኑ አለ ያሳዝነናል። ግን ቢሆንም እሱ ቢቀር ይሻላል በረራችን ከሚቀርብን ማለት ነው። እስቲ አው ያ ቀን ቢያመልጠኝ ምንስ ነው የሚሆነው? እዛ መንከራተት ብዙ ነገር ይደርስብኝ ነበረ። እግዚአብሔር ይመስገን፣ ፈጣሪ የተመሰገነ ይሁን። እንግዲህ በሰላም መጣውኝ እላችኋለሁ ጓደኞቼ። እናንተም የየራሳችሁ ገጠመኝ ካላችሁ በ comment ም ጻፉ። እኔም ማረሳው ያው አንዳንዴ ሁሌ ችግር ብቻ ከማውራት ማለት ነው፣ አንዳንዴ እንደዚህ ያሳለፍነው ትውስታ ወደኋላ ዞር ብለን ማስታወስ መጫወት መልካም ነው እህቶቼ ማለት ነው። አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም አድርጉ ከወደዳችሁ like ም እያደረጋችሁ ማለት ነው። በያላችሁበት መልካም ጊዜ፣ መልካም ቆይታ። ቻው።